እግዚአብሔር ቢኖር ያ ሁሉ አበሳና መከራ ሲደርስብን የት ነበረ? እኔ እግዚአብሔር የሚባል አላውቅም እለዋለሁ። ያ ሰው ግን በጣም እግዚአብሔር ተናግሮት ነበርና እግዚአብሔር ይጠቀምብሃል፣ ለትልቅ ዓላማ እግዚአብሔር ይፈልግሃል እና ወደ እግዚአብሔር ይለኛል። ዘርበል ብዬ አልፌ እሄዳለሁ ማለት ነው። ግን ልቤ ውስጥ አንድ የሆነ መለኮታዊ ተስፋ ፈጠረብኝ። መለኮታዊ ተስፋ ምንድን ነው? እግዚአብሔር እኮ ሊፈልገኝ ይችላል የሚል ነገር በልቤ ውስጥ ሲፈጠር ከዛ እህቴ ጋር እየሄድኩ የነበረውን መንገድ ተውኩና ወደ ቤቴ የተመለስኩ ማለት ነው። በዛ time እግዚአብሔር አንድ ነገር አስተማረኝ። ጓደኞች የነበሩ አብረን ጠላ እንጠጣለን፣ አብረን ከተማ ላይ እንረብሻለን፣ የማይሆን ነገር ልጆችን ግን እናደርጋለን። በዛ time 4 ብር ኪሴ ውስጥ ነበረ። 4 ብር ኪሴ ውስጥ ነበረና መንገድ ዳር መጽሐፍ የሚሸጡ ቄስ ብርሃኔ ይባላሉ፣ ያሬድ ሙዚቃ ቤት አካባቢ በ4 ብሯ አዲስ ኪዳን ገዛ። አዲስ ኪዳን ገዝቼ ማንበብ ጀመርኩ። ከዛ እያነበብኩ እያለ ሰንበት ትምህርት ቤት መድኃኔዓለም ይባላል። መድኃኔዓለም ቤተ ክርስቲያን የኦርቶዶክስ ነው። እዛ መሄድ ጀመርኩ። እዛ ሲሄድ አንድ ቀን ሄድኩ፣ ሁለት ቀን ሄድኩ። ከዛ ሶስተኛው ቀን ላይ አቤቱ እንደ ቸርነት መጠን ማረኝ የሚል መዝሙር ሲዘምር በተመስጦ አይነ ጨፍኜ ስዘምር ይሄ ጴንጤ ነው ብሎ ከማህበሩ አባረሩ። ከዛ ኧረ ጴንጤ አይደለሁም እኔ ብላቸው ከዛ ናና ናውጣ አንተ ጴንጤ ነህ።
አይኔን
ከዛ ኧረ አይደለሁም ጴንጤ ነህ ውጣ አሉኝ። እንዴ በምን አወቃችሁ ስላቸው እኔ ጴንጤ አይደለሁም እኔ የጴንጤ ተቃዋሚ ነኝ ስላቸው ዓይንህ ጨፍነህ ስትጸልይ አይተናሃል። ተመስጬ ነዋ በተመስጦ ሆኜ በተመስጦ የሚባል ነገር የለም። ይሄ የጴንጤ መንፈስ ነው ውጣ። ከዛ ተባረርኩ። ከዛ ጴንጤ ማለት ምን ማለት ነው ማለት ጀመርኩ። አእምሮዬ ጥያቄ ተሞላ። አእምሮዬ ጥያቄ ሲሞላ ሌሊቱ የተባረርኩበት ሌሊት ያ ድምፅ እንደገና መጣ። ልጄ ለትልቅ ዓላማ ፈልግሃለሁ የሚለው ማለት ነው። ከዛ በኋላ ጴንጤ ለተባሉት ሰዎች ቤት ሲመጡ እህቴም ይቅር አልኳት፣ ወደ ቤት መጣች። ከዛ እነሱን መውደድ ጀመርኩ። በኋላ ላይ ሙሉ ወንጌልና መሰረተ ክርስቶስ የሚባል ነገር አልነበረም። በጋራ ነው፣ ጥቂቶች ነን። በዛን time የነበሩ ምናልባት ለማስታወስ እነ ፓስተር ደስታ ነበሩ፣ ኃይላይ ብርሃነ ነበረ፣ መምህር አሰፋ፣ አዳም ሰገድ፣ ናዝሬት፣ መምህር ዕድላ፣ መምህር ለምለም፣ ተስፋ አየለ፣ ዶክተር አክሊሉ አሁን ዶክተር ነው፣ ብርሃኔ፣ ኢሳያስ እንደዚህ ነበሩ። አብረን እነሱ ጋር ተቀላቀልኩ። በኋላ ላይ ግን እነሱ already ጌታ ተቀበልኩ።
ማን ወሰደ?
ገለታ የሚባል ወደ ጌታ ሄዷል። ቤት ወሰደና ስጋ ምግብ አዘጋጅቶ ምሳ ጋበዘኝ። ከዛ ስጋውን ሳይ የማይድመት ስጋ ነው ብዬ ሳልበላ ወጣሁ።
ለምን?
ከዛ አዎ ደነገጡ። ከዛ ድመት እንደማይበሉ የበግ ስጋ እንደሆነ አስረዳኝ። አልበላም አልኩት። ሌላ ጊዜ ጌታን ተቀበልኩ። ጌታን በመቀበሌ የሆነ ደስታ ውስጥ ገባ። ጓደኞቼ ልክ እኔ መጠጥ አልጠጣም ስላቸው ራቁኝ። እኔ ደግሞ ቤቴን ዘግቼ መጽሐፍ ቅዱስ ማጥናት ጀመርኩ። አዲስ ኪዳን ሰንበት ትምህርት ቤት ደግሞ አባረውኛል። በዚህ መካከል ነው የሚገርም ነገር የሆነው።
የሚገርመው ነገር አንድ አመት ከቆየ በኋላ 86 መጨረሻ አካባቢ ይመስለኛል ኮንፈረንስ እህቴ እቺ ዓለም ፀሐይ ያልኩ ባለቤቷ የወለጋ ልጅ ነው። ታምሩ ኢታና ይባላል። የደምቢዶሎ ልጅ ነውና ታምሩና ዓለም ፀሐይ ተያይዘው ወደ ወለጋ ሊሄድ ነው። ወደ ቤተሰቦቻቸው፣ ወደ ቤተሰቦቹ ይዟት ሊሄድ ነው። ሸኘን አሉኝ መቀሌ። ከዛ ሸኘን ሲሉኝ okay ብዬ ልሸኛቸው ሄድኩ። ለአባቴና እንዲሁ ለወንድሞቼ ምን አልኳቸው፣ ፖሊስ ስልጠና፣ የፖሊስ ስልጠና አለ መቀሌ። ትክክል ደግሞ የፖሊስ ስልጠና ነበረ፣ ምዝገባ ነበረ። ፖሊስ ልመዘገብ ስለሆነ ከ15 ዓመት እንደዚህ ለሆነ ኦርኬስትራ የሚባል ነገር ሙዚቃ እንትን ነበርና ለዛ ህፃናቶች ስለሚፈልጉ ለዛ ስልጠና ሄዳለሁና ተመዝግቤ እመጣለሁ አልኳቸው። ከዛ በኋላ የሆነው ሙሉ ወንጌል ቤተ ክርስቲያን፣ by the way ሙሉ ወንጌል ቤተ ክርስቲያን እናት ቤተ ክርስቲያን ናት። በጣም ነው የምወዳት። ከልጅነት ጀምሮ ያሳደገችኝ እሷ ናት። አልቤርጎ ነው የሚመስለው ቤቱ። ተር እንደዚህ በመደዳ ክፍሎች አሉት። ከዛ ገባንና መሬት ላይ አስገቡኝ። ተኛ አሉኝ። ምንድን ነው የቤት ስላቸው አልቤርጎ አሉኝ። እህቴና ወንድሜ አልቤርጎ ነው። አዎ። Okay እሺ ብዬ ታዲያ ለምንድን ነው መሬት ላይ የምንተኛው አልጋ የለውም ስላቸው፣ አይ ሰው በብዛት ስላለ ርካሽም ስለሆነ እዚህ ይሻለናል። እሺ ብዬ ተኛው። አሁንም የጴንጤ የሚባለው ነገር under question ያለው፣ በጥያቄ ውስጥ ነው። ዳቦ ተደግማ ትሰጣለች የሚባል አለ። ድመት ይበላሉ የሚባል አለ። ገንዘብ እንትን ይፈሳል የሚባል አለ። ብዙ ነገር ስለሚባል ያን time ህይወቴ በ question ውስጥ ነው ያለው፣ በጥያቄ ውስጥ ነው ያለው። ከዛ ሌሊት ተኝቼ እኔ 7 ሰዓት 8 ሰዓት ይመስለኛል ሰዎች ተነስተው ይዘምራሉ። ሲዘምሩ በትግርኛ ነው እንትን፣ ምሳካ ምሳካ ምሳኻ ምንባር ይሕሸኒ ጎይታዬ ኣብ ቤትካ ፈውስ ኣለዎ፣ ህይወት ኣለዎ፣ በረኸት ኣለዎ፣ ምጽንናዕ ኣለዎ። ምሳካ ምሳካ ምሳኻ ምንባር ይሕሸኒ ጎይታዬ ኣብ ቤትካ ፈውስ ኣለዎ፣ ህይወት ኣለዎ፣ በረኸት ኣለዎ፣ ምጽንናዕ ኣለዎ የሚለው መዝሙር ሲዘመር ውስጤ ላይ ግምስ አለ። መዝሙር ገባ ወደ ውስጤ። ከዛ ለባለቤቴ ለእህቴ ባል ታምሩ ታምሩ አልኩት። የት ውስጥ ነው ያስገባኝ ስለው አይ እየዘመሩ ነው አልኩት። ጴንጤዎች ናቸው አልኩት። አዎ ችግር የለውም ተረጋጋ አለኝ። በኋላ ላይ ነጋ። ሲነጋ ብስጭት አለኝ። መዝሙሩ ደስ ብሎኛል፣ በጣም ተበሳጨሁ። ያኔ ግን ኮንፈረንስ ለማድረግ ግርማ ዘውዴ፣ ፓስተር ግርማ ዘውዴ፣ ጋሽ ጥላሁን፣ ወንጌላዊ እስክንድር፣ ቀይ ረጅም መልክ መልካም ውበት ያለው ወንጌላዊ ያሬድ፣ ያሬድ ያው ለስልጠና ይመስለኛል የመጣ፣ ለሙከራ ነው የመጣው። እዛ ተመድቦ ጋሽ አባይ ነበሩ። አዳራሿ ትንሽ ናት፣ ግን ሞልተዋል። ሲሞላ ቁጭ በል ቁጭ በል ቁጭ በል አለኝ። ማለፍ አልቻልኩም፣ ቁጭ አልኩ። ከዛ ወንጌላዊ እስክንድር የሚባል በዛን time የነበረ፣ እግዚአብሔር ይባርከው፣ በጣም ወደዋለሁ። ያሬድ ጥላሁንም በጣም ወደዋለሁ።
ምን ይላል? እግዚአብሔር በእናንተ ላይ ትልቅ ዓላማ አለው። እግዚአብሔር በአንተ ላይ ትልቅ ዓላማ አለው። እግዚአብሔር ይፈልግሃል። እግዚአብሔር ይላል። እግዚአብሔር በህልም የተናገረኝን ሲሰብከዋል። ሲሰብከው ጌታ የምትቀበሉ ሲባል አልተቀበልኩም፣ ግን እንደምንም አባብለው እንድወጣ አደረጉኝ። ተጸለየልኝ። ያኔ ወንጌላዊ ያሬድ ሌሎችም ነበሩ። ጸለየልን፣ ጌታ አስቀበሉን። ለሁለተኛ ጊዜ ማለት ነው። ትዝ ይለኛል ወንጌላዊ ያሬድ ጥላሁን እንደዚህ እያለ ምን ይላል? አንተ ልጅ ስማኝ፣ እኔ ጅቡቲ ላይ እንደዚህ ነበርኩ፣ እንደዚህ ሁኜ ነበር። እግዚአብሔር ግን ተናግሮኝ፣ እግዚአብሔር ግን ተገልጦልኝ፣ ለዓላማ እግዚአብሔር ለየኝ፣ ለዓላማ ይለይሃል። አይዞህ፣ እግዚአብሔር በአንተ የሚሰራው ስራ አለ ይለኝ። ምንድን ነው? ከዛ በውስጤ አንድ ነገር እየገባ ሄደ። ያ የእግዚአብሔር ፍቅር፣ የእግዚአብሔር ደስታ፣ የእግዚአብሔር ሐሴት ውስጤ ላይ ፈሰሰ።
አሜን።
አዎ፣ ያኔ ወደ ጉባኤ ተመለስኩ። በንጋታው ግን እንደገና ጌታ ተቀበልኩ። ከዛ ትላንት እኮ ተቀብለሃል ሲሉኝ፣ አይ ትላንትና ሰው ገፋፍቶኝ ነው የወጣሁት፣ ዛሬ ግን ኢየሱስ ሕይወት እንደሆነ ገብቶኛል፣ በልቤ ቀበለዋለሁ አልኳቸው። ከዛ ዘመርኩ። ሌሊቱን በመዝሙር አሳለፍነው። ጥቂቶች ነን፣ ከየወረዳው ከየከተማው የተሰባሰብን ነን፣ ህፃናቶች ነን። አሁን ያሉት እነ ፓስተር ሓጎስ ነበሩ፣ ዳንኤል የሚባል ነበረ፣ ሚካኤል የሚባል ነበረ፣ እነ ገዛኢ፣ እነ ቃል አብ ከአድዋ፣ ከአክሱም፣ ከብዙ የመጡ ህፃናቶች ናቸው። እኔም ያው ሁላችን ከ18 ዓመት በታች ነን። እኔ 15 ዓመት ነኝ። ያኔ ሁላችንም የነበረን የሞኝነት ፍቅር የሚነድ ነበር። ሐሴቱ፣ መተቃቀፉ፣ መዋደዱ፣ መተሳሰቡ እጅግ ማረከኝ። ያኔ ጌታን በሙሉ ልቤና ኃይሌ ተቀብዬ እህቴና ወንድሜ፣ እህቴና የእህቴ ባል ወደ ወለጋ ሸኝቼ እኔ ወደ አዲግራት ስመለስ የነበርኩባት አውቶቡስ ኢየሱስ በትግርኛ መስበክ ጀመርኩ። አውቶቡሷ ተናወጠች። አውቶቡሱ ተረበሸ።
ምን እያልክ ሰበክ?
ኢየሱስ ክርስቶስ ጎይታይ፣ ኢየሱስ ክርስቶስ መድሓኒ፣ ብኡ ዝኣምን ናይ ዘላለም ሕይወት ይርክ። ከዛ መዝሙሯ ደግሞ ዘምርላችኋለሁ። አብ እግዚአብሔር የሚለው መዝሙር ስዘምርላቸው፣ ኣቶ ኣድሶ፣ ኣቶ ዝም በል፣ ኣቶ ምንድን ነው የሚለን? ዝም በል ይላል። አውቶቡሷ ብጥብጥ ስትል አውቶቡሷ ቆመች። ይውረድልን እንጂ አንሄድም አሉ። ከዛ በስንት ሽምግልና ወጣሁ። ስወጣ ደግሞ ዘምራለሁ። የምዘምረው ምንድን ነው? ምሳኻ ምሳኻ ይላሉ። ሰው ሁሉ ግራ ተጋብተዋል። ያበድኩ መስሏቸዋል። እኔም በመንፈስ ሰክሬያለሁ። በዛ መንፈስ ሆኜ አዲግራት ገባሁ።
አንድ ቀን ነው ቃል የሰማው?
በቃ አንድ ቀን ነው።
ያችኑ ቀን ጌታን የተቀበልክባት ናት?
ተቀበልኩ። በቃ ተመለስኩ።
ከዛ ወንጌል ስርጭት
በቃ ወንጌል ስርጭት ጀመርኩ። ከዛ ሁሉም ሰው ግራ ተጋባ። እንግዲህ 100 ምናምን ወይ 90 ምናምን ኪሎ ሜትር እየጮኩ እየዘመርኩ እየጮኩ፣ ኧረ ሱቕ በል፣ ኧረ በስመ አብ ምናምን ሲሉ፣ ሌሎቹ ደግሞ እስኪ ተውት ይላሉ። መዝሙር ደስ ይላቸዋል። በዚህ መካከል ቤት ሲሄድ እቤት ደግሞ ኢየሱስ ጎይታይ ጎይታይ ምናምን ስላቸው፣ ከዛ ዝብኢ ኩተት ካሉኝ፣ ጅብ ኩተት፣ ጅብ ኩተት አሉኝ። ፖሊስ ስልጠና ብለህ ጴንጤ ሆነህ ትመጣለህ፣ ግን አፈር ብላ ምናምን ብለው፣ ከዛ ቤቱ ደግሞ በቃ በአንድ እግር አቆምኩት።
ማን ማን ነበረ? ወንድሞች ተበትነው ነበረ?
ወንድም አባቴ ነበር። አጋጣሚ አባቴም አግብቶ ነበር። የአባቴ ሚስት ነበረች። ቤተሰቦቼ ነበሩ፣ አያቴ ምናምን ነበሩ። ከዛ በዚህ መንፈስ ሆኜ ወደ ትምህርት ቤት ሄድኩ። ትምህርት ቤት ሄጄ ከዛ ኢየሱስ ጎይታይ ስላቸው ከዛ ማለት እኔ አሁን በመንፈስ ሰክሬያለሁ already፣ ከተማው እንትን አለ ማለት ነው። ስለዚህ ያን ጌታ ተቀብዬ አዲግራት ስገባ ያን ጊዜ የመከራው አይነት እና እኔ ደግሞ እግዚአብሔር ኃይልና ድፍረት ሰጥቶኝ መከራውን መቋቋም የምችልበትን ጸጋ እግዚአብሔር አብዝቶልኝ መቀጠል ቻልክ ማለት ነው። ይሄ ግን እንዳደርግ ያደረገኝ ደስ ያለኝ ሁለት ነገር ነው። አንደኛ የእናቴ ጠላት መበቀል ፈለግኩ። እናቴን ከዛ በኋላ ሰይጣንን የምበቀልበት መንገድ ስላገኘው፣ ሰይጣንን የምበቀልበትን መንገድ የምበቀልበትን እውነት ስላገኘው ያኔ በጣም በዚህ መንገድ ጌታን ተቀበልኩ። ከተማዋ አዲግራትን ትግራይ በሙሉ እንግዲህ አብዛኛው ከተማ ላይ ወደ ሰባት ስድስት ከተሞች ላይ ታስሬያለሁ። በሁሉም ላይ ግን የመዳኑ ኃይል የታላቅነቱ ክብር በማወጅ እንግዲህ already 30 ምናምን ዓመት በጌታ ቆይቻለሁ። ያው ከ85 መጨረሻ ጀምሮ እስካሁን እና በእነዚህ ሁሉ መካከል ግን የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ተአምራት፣ የእግዚአብሔር ታላቅነት፣ የእግዚአብሔር አዳኝነት አይቻለሁ። ጠላቶቼ ብዙ ቢሆኑም አሁንም እግዚአብሔር በሕይወታችን ውስጥ አሸናፊ ነውና እየቀጠለ ነው ማለት ነው።
አሜን። በጣም የሚደንቅ ምስክርነት ነው። አንዳንዱ በጣም ያሳዝናል፣ ልብ ይነካል፣ ያስለቅሳል። አንዳንዱ ደግሞ በጣም ያስቃል። በእንግዲህ በእኛ ሕይወት ውስጥ ደስታም ሐዘንም ሁሉም ነገር ነው የሚፈራረቀው ከምናልፍበት ነገር የተነሳ ማለት ነው። እና እንግዲህ ወደ ጌታ በእንደዚህ አይነት ሁኔታ ከመጣ በኋላ ደግሞ የዝማሬ አገልግሎት ታገለግላለህ። አሁንም አንዳንድ መዝሙሮችን አውቃቸዋለሁ እና የዝማሬው አገልግሎት እንዴት ጀመረ?
አሁን ምንድን ነው፣ ያኔ እግዚአብሔር ተናግሮኛል። ብዙ ሰው የለም። ያው ሙሉ ወንጌል ቤተ ክርስቲያን ነው እንትን ያልኩት። በዚህ ሙሉ ወንጌል በጣም አሁንም በፍቅር የምወዳት ቤተ ክርስቲያን ናት። በጣም ነው የምወዳት። ማለት የተገረፍኩባት፣ የተቆነጠጥኩባት፣ መከራ ያየሁባት፣ ደስታም የተካፈልኩባት፣ ሙሉ ወንጌል ቤተክርስቲያን ላለማጥፋት ከሰዎች ጋር የተናነቅኩባት ቤተክርስቲያን ናት እና አዲግራት ላይ እና ሙሉ ወንጌል ቤተክርስቲያን ልጆች ሁኜ አገለግላለሁ። አገልግሎት እንዴት ጀመርኩ? እንግዲህ አገልግሎት የጀመርኩት በ2 ወር ነው። ሰው የለም የነበር ነው። እድል አለች፣ መምህር ተስፎ አለች። መጀመሪያ በጋራ ነበር ከመሰረተ ክርስቶስ ጋር። መሰረተ ክርስቶስ ሙሉ ወንጌል አይታወቅም ነበር፣ በጋራ ጥቂቶች ስለሆን። በኋላ ላይ ግን መሪዎች ትልልቆች እነ አሰፋ አዳም ሰገድ መሪያችን እሱ ነበር፣ ሰብሳቢያችን እንትን መምህር ተስፎ ድላ ኃይሉ የሚባል ነበር፣ ግርማ። እነዚህ ተሰባሰቡና መሰረተ ክርስቶስና ሙሉ ወንጌል ተለዩ። ስንለይ ቸርቻችን 1 ሜትር ናት፣ ቁመቱ 1 ሜትር ነው። ግድግዳው አፈር ነው፣ መሬቱ አፈር ነው። በጭቃ አመድ ሰርተን፣ በአመድ መደብ ሰርተን፣ ጆንያ ቀደን እሱ አንጥፈን ነው እንትን የምንለው እና ጠባብ ናት። 2 ሜትር በ2 ሜትር ናት፣ ጠባብ ናት። እና በዚህ መካከል እያለ ነበር አንድ ቀን ኮንፈረንስ ተብሎ 87 መጀመሪያ አካባቢ ይመስለኛል አጽቢ ሄድን። ያን time ምን ሆነ? ተራራ ላይ ሁኜ ጸልዬ ስወርድ አለቀስኩ። ተራራ ላይ ሁኜ ሰው የለም፣ ብቻዬን ነኝ። ትልልቆች ናቸው፣ መንግስት ሰራተኞች ናቸው፣ ጥቂቶች ናቸው። ስለ ንጥቀት ሰምቼ ስለነበረ ቢሮአቸው ላይ ሁኜ እጠብቃቸዋለሁ ቁጭ ብዬ ተነጥቀው እንዳይሆኑ። ከዛ ሳገኛቸው ደስ ይለኛል። ከዛ ብቻዬን ሆንኩ። ሁሉም ሰው ደግሞ አገለለኝ። ጓደኞች አገለሉኝ፣ ቤተሰቦች አገለሉኝ፣ ከተማ በሙሉ አገለለኝ። በጣም ብቸኝነት ሆነኝ። እነሱ ስራ ነው የሚውሉት፣ ትልልቆች ናቸው። ያኔ ተራራ ላይ ቀንደ ዓሮ ይባላል። ቀንደ ዓሮ ላይ ሄጄ ጸልዬ አለቀስኩ። ምን ብዬ ነው ያለቀስኩ? እግዚአብሔር ሆይ ብቻዬን ነኝ፣ ጓደኛ ስጠኝ፣ አብሮኝ የሚገባ አብሮኝ የሚወጣ ጓደኛ ስጠኝ ብዬ አለቀስኩና ወደ ቤት ሄድኩ። ከዛ እቤት ስገባ ናሽናል ቴፕ የሚባል ታውቃለህ? ናሽናል ቴፕ የተበላሸች ነበረች፣ አትሰራም። ናሽናል ቴፕ ካሴት የምታስገባው። ከዛ እኔ እቤት ገብቼ በብረት ወንበር ላይ ቁጭ ብዬ በብረት ጠረጴዛ ላይ አንድ እጄ ጉንጬን ደግፌ አንድ እጄ እንደዚህ ያደርጋለሁ ዝም ብዬ በሀሳብ ውስጥ። ከዛ የሆነ ነገር ውስጤ ቴፑን ክፈተው ይለኛል። አይሰራም እኮ፣ ክፈተው ይለኛል፣ ክፈተው ይለኛል። ምንድን ነው ብዬ ሰክቼ ከፈት ሳደርገው እንደዚህ አይደለም የሚከፈተው፣ እንደዚህ አይደል ከፈተን የሰራዊት አምላክ እግዚአብሔር እንደዚህ ይላል። አሁን እግዚአብሔር ይናገረኛል። ከተራራ ላይ የወረድክ፣ ተራራ ላይ የጸለይክ፣ እንደዚህ ብለህ የተናገርክ፣ አሁን ከተራራ ወርደህ በብረት ወንበር ላይ የተቀመጥከው፣ አንድ እጅ በብረት ጠረጴዛ ላይ ያስደገፍ የእስራኤል አምላክ እግዚአብሔር እንደዚህ ይለኛል፣ ትዘምርልኛለህ፣ በምድሪቷ ላይ እንደ ሐዋርያ አስነሳሃለሁ፣ የብዙ ልጆች አባት አደርግሃለሁ፣ በዓለም ዙሪያ ትዞራለህ፣ እግዚአብሔር እንደዚህ ይለኛል ይላል። ከዛ ዞር ዞር አልኩ፣ ሰው የለም። ተነሳ ቁጭ አልኩ። አሁን ተነስተሃል፣ ቆመሃል፣ እግዚአብሔር ይላል። ማለት አንደኛ ትንቢት አላቅም፣ ሁለተኛ ቴፖ አትሰራም። ከዛ ተደናገጥኩና ተመልሼ ቁጭ አልኩ። እግዚአብሔር እግዚአብሔር ስማኝ ስማኝ ስማኝ፣ ይህን ምስክር ከዓመታት በኋላ ትመሰክረዋለህ። እነሆ እግዚአብሔር ይህ ምስክር ሕያው ሆኖ ይገለጣል ይላል። ከዛ ቤተሰቦች እያሉ በርከክ አልኩ እና ኣታ ተኾንኪ ምን ሆነህ ነው ይላል። እነሱ ደግሞ ከዛ የሆነ ወንድም ጋር ሄድኩና አለቀ፣ ትንቢቱ አለቀ። መንፈሱ ግን ነካኝ፣ መንፈሱ ነካኝ። እምባዬ እግዚአብሔር አበሰልኝ። ደስታ በውስጤ ፈሰሰ። እግዚአብሔር አንድ መለኮታዊ ድምፅ በእኔ ውስጥ ላከ። ትንቢት ግን አላቅም። ወደ አንድ አገልጋይ ሄድኩ። ያው አብሮኝ የነበረ አናጺ ነውና በጣም ወደዋለሁ። አሳምነው ይባላል። እሱ ጋር ሄድኩ። እሱም እንትን አለ። ከዛ በኋላ
አስረዳ እሱ?
አዎ አስረዳኝ። እግዚአብሔር ግን የሚገርመው ነገር እሱ እግዚአብሔር ይባርከው፣ በጣም ወደዋለሁ። አሰፋ አዳም ሰገድን በጣም እነዚህ አባቶቼ ናቸው ያሳደጉኝ። ከልጅነቴ ጀምሮ በስጋም በመንፈስም ያሳደጉኝ አባቶቼ ናቸው። በጣም ወዳቸዋለሁ። እናቶቼ ተስፉ ድላይ ይባላሉ። እና ከዛ በኋላ በዚህ መንፈስ ሁኜ ነው ኮንፈረንስ አጽቢ ላይ የመጣሁት።
እሱ ላይ ላስቁምህና ድምፁ ከየት ነው የመጣው? ሬዲዮ ነው? መንፈሳዊ ሬዲዮ ነው? ምናልባት እንደ ሕያው ተስፋ የምስራች ድምፅ የሆነ ነው ወይንስ ምንድን ነው? ከየት ነው ድምፁ ሊመጣ የቻለው?
በእነሱ በኋላ ላይ እነ ቄስ ቶሎሳ ምናምን የፈውስ አገልግሎት እየተጋበዙ ለፈውስ ይጸልይበት የነበረው ያ ፕሮግራም ነው። በዛ ነው ያለፈው። ከዛ በኋላ በዚህ መንፈስ እየተደነቅኩ አጽቢ ሄድኩ። አጽቢ ሲሄድ ማን እዛ አገኘዋለሁ? ያ በሬዲዮ የሰማሁት ወንጌላዊ ዳንኤል ጣሰው እና ሌሎችም አገልጋዮች ይመጣሉ። ሲሰብክ የሚገርም ሰባኪ ነው። የሚጣፍጥ ሰባኪ ነው። የሚያስደምም ሰባኪ ነው። የንግግሩ ውበት፣ የአሰባበኩ ጥበብ፣ የመንፈሱ ግለት፣ oh my God! ያኔ በቃ ደስ አለኝ። ከዛ በኋላ እንዳለች የሚነበረውን ስብከቱን ኮፒ አረግኩና ወደ አዲግራት ተመለስኩ።
ከዛ ዝማሬውን ቀጠልክ?
ዝማሬውም አለ በቃ already እኔ የሚያገለግል የለም። ትዘምራለህ፣ እጅ ነው የምታወጣው። ምንድን እንደዚህ እንደዚህ እያል ነው የምናዘምረው። ከዛ ክብር ላንተ፣ ክብር ላንተ እግዚአብሔር አመስግኑት ያሻገርን እያል እንደዚህ እንዘምራለን። ያው ታዘምራለህ፣ እንትን ነው ፕሮግራም መሪ ነው የሚያስመርጥህ፣ ትዘምራለህ። ከዛ በኋላ ሰኞ ተመለስክ ወደ አዲግራት። በጭነት መኪና ነበር የተመለስነው። በእንትን አይነት በነትራ አይነት ተመለስን። እሁድ ላይ እሁድ የሚሰብከውን ሰው ይቀራል። እሁድ የሚሰብከውን ሰው ሲቀር ናዝሬት የምትባል እህታችን በጣም የምወዳት መንፈሳዊ እናቴ ናት። ጥቂቶችንም ብያላል፣ 10 ከ10 በታች ነን። አገልጋይ እኮ ቀረ ብላ ስትጨነቅ ሰማዋት። ከዛ ካልሽ አንተ ታገለግለን እንዴ አለች። እሺ አገለግላችኋለሁ አልኩት። ከዛ መድረክ ተሰጠኝ። መድረክ ልክ ከያዝኩ በኋላ አጽቢ ላይ ወንጌላዊ ዳንኤል የሰበከው ርዕሷና action ኗ ስብከቷ፣ ከዛ ክብር ላንተ እግዚአብሔር ክብር ላይ ያሉ ሲዘምሩ እግዚአብሔር እንደዚህ እነሱ ታስረው ተጠርቀው ሳለ ሌሊት ውድቀት ሌሊት ላይ ክብር ላንተ እያልኩ እንደዛ ሳሳያቸው አይኔ ከፍት ኮንፈረንስ ላይ የነበረው አንድ ወንበር ላይ የነበረው ልክ ሰው አንድ ልጅ ልክ አለ እዛ ሰው ስብከቱ መዝሙሩ ጠፋ። እንጸልይ ብዬ እንጸልይ፣ ምክንያቱም ኮፒ ነው ያደረኩት። እንደዚህ ያለ ነበር ዳንኤል እያሳየን የነበረው ነው። እኔም እንደዛ እግዚአብሔር ተደምመዋል። እግዚአብሔር እንዴት ድንቅ ነገር ምን እንዴት አሰለጠነው ብለው እዛ የነበሩት እንዴት ነው ያሰለጠነው?
በአንድ ጊዜ
ከዛ እየተደመሙ አሜን አሜን እያሉ ከዛ እኔ ቆም ክብር ለአንተ እያልኩ ስል እሱን አየሁት። ከዛ ቆም አልኩና በቃ እግዚአብሔር ይመስገን እንደዚህ ነው ስብከቱ ብዬ ጨርሰናል ብዬ አመስግን። ከዛ በኋላ መዝሙር already ብዙ ጊዜ ታዘምራለህ። እንደዛ እያል
አገልግሎትን በዚህ መልክ
አገልግሎት በዛ ጀመርኩ፣ መትጋት ጀመርኩ።
የተወደዳችሁ ተመልካቾቻችን እንግዲህ ከፓስተር ካላዩ መለስ ጋር እያደረግን ያለነው ቆይታ ይቀጥላል። በህይወት በጣም ብዙ መከራዎችን እንዳለፍክ አውቃለሁ። በጣም አንተ በመከራ ውስጥ በመጽናት ትታወቃለህ፣ በድፍረት ትታወቃለህ፣ በዝማሬዎች በስብከት ትታወቃለህ እና በተለይ ደግሞ ሞት ያለበት ስፍራ ላይ በድፍረት ገብተህ ተጋፍጠህ የእግዚአብሔርን ሀሳብ አገልግለህ የምታልፍበት መንገድ አለ። እንዲሁም ደግሞ በዛ መከራ ውስጥ እንኳን ተፈትነህ ወጥተህ ደግሞ ሌላ በህይወት ውስጥ የሚመጣውን ተግዳሮት እየተጠባበቅ እንደዛው እያለፍክ የምትሄድ የእግዚአብሔር ሰው እንደሆንክ አውቃለሁና በጣም እንደው ማትረሳቸው በህይወቴ ውስጥ በተለይ ደግሞ ከጌታን መቀበል በኋላ በስደት በተለያዩ መከራዎች ውስጥ ያለፍክበትን ህይወት እስኪ ንገረን።
እግዚአብሔር ይመስገን። ምንድን ነው በአገልግሎት ውስጥ እዚህ ጋር አንድ ነገር የረሳሁት ጋሽ አባይ ታውቃቸዋለህ? ፓስተር አባይ፣ ጋሽ አባይ የሙሉ ወንጌል አገልጋይ ናቸው። ጋሽ አባይ ትልቅ አባት ናቸውና የሙሉ ወንጌል የሰሜን እዝ እንበለው እሳቸው ነበር ኃላፊ። እሳቸው ናቸው ያጠመቁኝ። ምንድን ነው የሆነው? ወደዛች ወደኋላ ልመልሰና ስንጠመቅ ሌሊት ነው የተጠመቅነው፣ ሰው እንዳይሰማ ሰው እንዳይ። የተጠመቅኩት መምህር እድላ ቤት ነው። እኔና ታደሰ የደርግ ወታደር የነበረ የአዲግራት ልጅ ነው። እኔና እሱ ነው የተጠመቅነው ሁለታችን። ሌሊት ጋሽ አባይ አጠመቁን። ጋሽ አባይ ሲያጠምቁን ሲጸልይልን፣ እግዚአብሔር ሆይ ስላንተ መከራ የሚሸከሙ ይሁኑ፣ ያንተ መከራ የሚሸከሙ ይሁኑ፣ መከራን በሕይወታቸው ላይ የወደድከውን እንደፈቀድከው መሸከም ይችሉ ዘንድ ብለው ይጸልይልናል ከተጠመቅን በኋላ። ከዛ የሚገርም ነገር እኔ ልክ እንደተጠመቅኩ የለየልኝ እብድ ጴንጤ ሆንኩ፣ ጴንጤ ሆንኩ። ያኛው ደግሞ ልክ እንደተጠመቀ እብድ ዓለማዊ ሆነ። እኔ ወደዚህ እሱ ወደዛ። እሱ ልክ እንደጣም ሲጋራውም መጠጡም still ነው። በዚህ መንፈስ ውስጥ ጋሽ አባይ፣ ፓስተር አባይ ወላጃችን ናቸው፣ መንፈሳዊ አባታችን ናቸው። እሳቸውን ያሉት የጸለዩት ነገር በልቤ ውስጥ ነበረች። እግዚአብሔር ያንተን መከራ የሚሸከሙ ይሁን የሚል ነው። በአገልግሎቴ ውስጥ ከብዙ በጥቂቱ እግዚአብሔርን ከመውደድ የተነሳ፣ እግዚአብሔርን ከመውደድ የተነሳ በሙሉ ኃይልና ልብ በሞኝነት በፍቅር ነበር የተከተልኩት እና በማገልገል እግዚአብሔር ለማገልገል በምስክርነት ማገልገል ውስጥ ሳለሁ እግዚአብሔር ያስተማረኝ ሶስት ነገር ነው። አንደኛ በኦርቶዶክስ ቤተ ክርስቲያን እጅግ ነውጥ ሆነ። ማይክሮፎን ስለ እኔ ይናገራሉ። መናፍቅ ካልአዩ የሚባል ጴንጤ ሳይሉ እኔ የሚያርፍ አይመስለኝም።
ሲሰብኩ ሁሌ ያነሰዋል።
ስስብ ከዛ በኋላ ኦርቶዶክሳውያን ብጥብጥ ተነሳ። እኔ ስራ ጀመርኩ። በመካከሉ ቅመማ ላይ የግንባታ ቅመማ ላይ ስራ ስጀምር 700 800 ሰው ተሰብስቦ ይመጡና ሚካኤል ነው የሚበልጠው ኢየሱስ ይልኛል። ኢየሱስ ክርክር ይነሳል። በዚህ ሁሉ መካከል ቆመ ስለ ኢየሱስ ሰዎች ቁጣ ይሞላባቸውና ይተናነቃሉ። አንድ ጊዜ ግን እንደዚህ ያጋጠመኝ በዲያቆናቶችና በእኔ ብቸኛው ሚካኤል ይበልጣል ወይስ ኢየሱስ የሚለውን ሚካኤል የኢየሱስ አገልጋይ ነው፣ ባሪያ ነው ስላቸው ሁሉንም ተነሱ፣ ሁሉንም ተነሱ። ሰባትና ስምንት ሰው እንደ አንድ ሰው የአጋንንት አለቃ የሚል ስም አወጡ። መማታት አለ ምናምን አለ። የሚገርመው ግን በዛን time በመጽናቴ ደግሞ የዳኑ አገልጋዮች የሆኑ አሉ። ያ ኢየሱስ የጌቶች ጌታ፣ የነገስታት ንጉሥ፣ የኃያላን ኃያል መሆኑ፣ ኢየሱስ ከአምለ አረጋዊ በላይ፣ ከሚካኤል በላይ፣ ከገብርኤል በላይ፣ ከዮሐንስ በላይ፣ ከየትኛውም ስጋ ለባሽ ከየትኛውም መንፈስ በላይ እንደሆነ ስናገር በጣም ትናሉ። ለዚህ ነው። ስለዚህ አንድ ቀን ምን አደረጉ? አስፋልት ላይ ወንጌል እየሰበኩ እያለ ሁለት ተሸክመው ጎልጎልታ መድኃኒዓለም የሚባል አስገቡና እዛ ቀጠቀጡኝ በድንጋይ። እዛ ቦታ ላይ ምንድን ነው የሆነው? እነሱን ያስገቡኝ። በእጄ ላይ የነበረው tract መጽሐፍ፣ አዲስ ኪዳን መጽሐፍ በተኑት። Tract ሲበትን ወንጌል፣ የመናፍቃን ወንጌል ሲሰብክ አገኘነው አሉ። ቄሱ፣ ዲያቆኑ፣ ህዝቡ፣ ምንም የማያውቀው ህዝብ ተረባረበ። ሁሉም እየመጣ ይመታኛል። ሁሉም እየመጣ ያንቀኛል። በዛን time ግን እግዚአብሔር ያተረፈኝ አንድ መንፈስ የሞላባት የጋኔን spirit የነበረባት መነኩሴ ነበረች። ቢጫ የለበሰች፣ ቢጫ ኮፍያ ያደረገች፣ ተወርውራ መጥታ የእመቤቴ ጠላት ብላ ጎረሬ፣ በአንድ እጇ ጎረሬ፣ በአንድ እጇ ብልቴን ይዛ እዚህ አሁን ምን ታደርገዋለች? ትጠመዝዘዋለች። ከዛ እኔ አይኔን ገለበጥኩ። በኢየሱስም ብዬ እንደምንም ብዬ አላቅቄ እንትን ስል ሰው ሁሉ እንትን ይላል። በዛን time እማላቃቸው ሶስት ምርጥ የወታደር ልብስ የለበሱ ምርጥ ረጃጅም ቁመታቸው አንድ የሆነ ናት እንጂ ሊሆን ይችላል ብዬ ነው የማስበው። በመካከል ማንም ሰው እንዳይነካው ብለው ከዛ በኋላ ታጅቤ በከተማው እንድዞር ተደረገ። ህዝቡ ሁሉ ተሰብስቦ ጴንጤ መናፍቅ፣ ጴንጤ መናፍቅ ይላል። አንድ ሚሊሻ በፊቴ፣ አንድ ሚሊሻ ከኋላዬ ታጅቤ ነው ያዞረኝ። ምክንያቱ ሰው እኔን አይቶ እንዲፈራና እንዲማር። እኔ ደግሞ እነሱ ጴንጤ ሲሉ እኔ ደግሞ ኢየሱስ ጎይታይ፣ እግዚአብሔር ይወዳችኋል፣ ኢየሱስ አዳኝ ነው፣ ሁላችሁም ይወዳችኋል፣ እግዚአብሔር ፍቅር ነው እያልኩ እሰብካለሁ። ከዛ በትግርኛ ኣታ ድና እየተሰደብክ አንተ ትሰብካለህ አይነት ነው። መጨረሻ ላይ ቀበሌ ላይ ያስገቡኝ። 05 ቀበሌ ስገባ ሴቶች ስብሰባ አድርገው ነበር፣ ግቢው ሞልተውት ነበር። ከዛ ሊቀመንበሯ ምን ሆነህ ነው ጴንጤ ጴንጤ? ከዛ ኣታ ለምንድን ነው ጴንጤ የሆንከው? ለምንድን ነው የገባው ስል እኔ ደግሞ የእግዚአብሔር ጸጋ ተገልጧል ብዬ ስብከት ጀመርኩ ሴቶች መካከል። ከዛ ሊቀመንበሩ ተቆጣና በሉት። ከዛ አጋጣሚ የሆነ የሚያውቀኝ ሰው ነበረ፣ ወደ እስር ቤት እንድላክ እንጂ እንድመታ አለ። ከዛ በኋላ እስር ቤት ሄድኩ፣ ከዛ ፍርድ ቤት ሄድኩ፣ ከዛ እየታሰርኩ 2 ዓመት ሙሉ በጣም ተንገላታ።
ስንቴ ታሰርክ?
በቃ ወደ እስር ቤት ገባ።
Okay፣ አይ በተደጋጋሚ ለምን ያህል ጊዜ ታስረሃል?
ወደ ፖሊስ ጣቢያ። ብዙ ጊዜ። ብዙ ጊዜ፣ ብዙ ጊዜ፣ ምናልባት ከ10 በላይ። ብዙ ጊዜ። እንደው ያለፈው ጊዜ በዛን time የነበረ ኮማንደር ብሎኛል፣ ሳናቅ ብዙ አሰቃየንህ ብሎኛል። ሳናቅ ብዙ አሰቃየንህ ነበር ያለኝ። እና እንደዚህ በማለት በጣም የገረመኝ ግን ፍርድ ቤት ላይ ያልነበሩ በዛን time ተሸክመው አስገብተውኝ ሳለ ግን ቄሶች በሐሰት ሲመሰክሩ ለዳኛው አንድ ነገር ነው ያልኩት፣ ኢየሱስ ጌታ ነው። ስለዚህ እነሱ በሐሰት ቢመሰክሩ መከላከያ ግን አላቀርብም፣ እወዳቸዋለሁ፣ እግዚአብሔር ፍቅር ነው አልኩት። ዳኛው ያለኝ አንድ ነገር ነው፣ እንዳላደረግከው አውቃለሁ፣ ስለተመሰከረብህ ግን እፈርድብሃለሁ።
ሌላ ከረሃብ ጋር የተያያዙ በጣም ያሳለፍካቸው ነገሮች አሉ። እንደው ለማጠቃለል ያህል እነሱን አንዱን እናንሳና ከዛ እንጨርሳለን። ስለ መጽሐፍ አንስተህ።
አዎ፣ እና እሺ፣ ምንድን ነው አንድ ነገር ምንድነው ካምፕ ላይ ወታደር military camp ላይ ታስሬያለሁ። አፋር ላይ ታስሬያለሁ። መቀሌ ላይ እንዲሁ ታስሬያለሁ። አንድ ጊዜ ግን አንድ ልመስክርልህና መቀሌ እየመሰከርኩ እያለ የአንድ ቤተ ክርስቲያን ደብር መጥተው ሻምቦ ሻምቦ ብለው እንደዚህ አንጠልጥለው ድልድይ ላይ ሊወረውሩኝ ሲሉ አንድ ነጭ ኮብራ፣ ዋ የመሰለች ኮብራ እየበረረ መጥቶ ልቀቁት ብሎ እነሱን ገስጾ ሁላችንም መኪና ላይ ጫነን። ሊጥሉኝ ሲሉ እሱ ሲደርስልኝ አንድ ሆነ።
ከየት እንደመጣም አይታወቅም።
አይታወቅም። By the way እኔን አብዛኛው ጊዜ ያዳኑኝ መላእክቶች ሊሆኑ ይችላሉ ብዬ አስባለሁ። ግን ከዛ በኋላ አይቼው አላቅም፣ ያ ሰው አይቼው አላቅም። እና ከዛ በኋላ እስር ቤት ሊያስገባቸው ሲል እስር ቤት እንወሰዳቸው አለኝ። No, no፣ እኔ ወዳቸዋለሁ፣ እግዚአብሔር ፍቅር ነው፣ ኢየሱስ ጌታ ነው ብዬ መስክሬ እዚያ አስቀብያቸው ከዛ ወርደዋል። እኔ ደግሞ ወደ ቤት ሄጄ እና እንዳልከው ብዙ ቦታ ላይ በምስክርነት የሚያልቅ ነገር አይደለም። ግን በረሃብ ያን ጊዜ ከተማችን ላይ ችግር ነበረ፣ ስደት ነበረ። ስደት ስለነበረ በጣም አስቸጋሪ ስደት ነበረና በየቀኑ ለጴንጤዎች ለአማኞች 10 ቂጣ ነበረ መጋገር በእጅ። ስለዚህ የእኔ ቤት አይዘጋም፣ ክፍት ነው። ማንም ሰው ገብቶ ይበላል። የተሰደዱ የግቢ በር አልዘጋውም፣ ዋና በር አልዘጋውም። እና ማንም ሰው ማንም ጴንጤ ምንድን ነው እንደው ይላሉ። አብዛኞቻችን አማኞች እዛ የነበር የምንበላው አጥተናል፣ ተቸግረናል። Already ስለተባረርን ሁሉም ስላገለለን የምንራብበት ጊዜ ብዙ ነበረ። አንድ ጊዜ እንዳው ትዝ ይለኛል፣ ገለባ ነበር የበላነው። በውሃ እና በስኳር ብዙ ጊዜ የቆየንበት ጊዜ ነበር። ግን በኋላ ላይ እኔ 12 ኪሎ እገዛለሁ። 12 ኪሎ እገዛና ያቺ 12 ኪሎ ግን በየቀኑ 10 ቂጣ ጋግሬባት ወር ሙሉ አታልቅም። በየወሩ 12 ኪሎ ነው። ከዛ 10 ቂጣ ጋግራለሁ። ከዛ ማንኛውም አማኝ የተሰደደ የተቸገረ ካለ እኔ ቤት መጥቶ ይበላል፣ ቂጣዋ ይበላል። ስለዚህ ቢታጣ ቢታጣ የካልሽን ቂጣ አይታጣምና ወደ ካልሽ ሂደን ቂጣ እንብላ ነበር የሚሉት። እና የረሃብ ነገር እኔ ሶስት ነገር በጣም ይገርሙኛል። ከበሽታ ብዙ ነገር እግዚአብሔር ብዙ ጊዜ ፈውሶኛል። ብዙ አይነት በሽታ ከሞት ተርፌያለሁ፣ ሞቷል ተብዬ እግዚአብሔር በታምራት አስነስቶኛል። በዚህ ግን ማንሳት የምፈልገው ወልደ አብ የሚባል አሜሪካ ሀገር አለ። እሱ ከአዲስ አበባ ነበር የመጣው፣ የ NGO ሰራተኛ ሆኖ በጣም የምወደው መልካም ሰው ነው። በጣም መንፈሳዊነቱ የጋለ ነው። የእምነት ሰው ነው። እንደ ደቦል አንበሳ ነው እንትን የሚለው እና እሱ ብርታት ሆነን፣ እርሱ እምነትን አስተማረን፣ እርሱ ጽናትን አስተማረን። በረሃብ፣ በበሽታ፣ በችግር፣ በተቃውሞ ውስጥ መጽናት እንዳለብን አስተማረንና የእሱ ትምህርት by the way ስንቅ ሆኖናል። ባለበት እግዚአብሔር ይባርከው። በዚህ መንፈስ ነው ያገለገልነው ብዬ ልናገር እችላለሁ።
በጣም አመሰግናለሁ። በጣም የሚገርም ምስክርነት የህይወት ቅመም የተሰኘ ቅርብ ጊዜ ውስጥ ያወጣው አንድ መጽሐፍ አይቻለሁ።
እኔም አመሰግናለሁ። Thank you።
አነስተኛ መጽሐፍ ናት። ይሄ የህይወት ታሪክህን የሚዳስስ ነገር ነው። ምንድን ነው በዚህ መጽሐፍ ላይ ያለው ሀሳብ?
Thank you። አሜን። መጨረሻ ማለት የምፈልገው አንድ ነገር ነው። ምንድን ነው? አብረውኝ የነበሩ የድሮ ታጋዮች፣ መንፈሳውያን ታጋዮች በጣም እወዳቸዋለሁ፣ በጣም ናፍቃቸዋለሁ። የሞኝነት ጊዜ ክብር አናቅ፣ ሀብት አናቅ፣ እውቀት፣ ስልጣን አናቅ፣ እኔነት አናቅ። ሁላችንም በፍቅር ነበር ኢየሱስን የተከተልነው እና ያን ጊዜ እነ ጸደይ የሚባሉ፣ እነ ሰርካዲስ የሚባሉ በህፃናቶች ናቸው ለጌታ መሀል አስፋልት ላይ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ፣ ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘለዓለም እያልን እየተናገርንበት የዘመርንበት ያ የፍቅር መስዋዕታችንን እግዚአብሔር አንድ ቀን በሰማይ ሰማያት ብድራታችንን ይሰጠናል ብዬ አስባለሁ። ስለዚህ ለሁሉም በዓለም ዙሪያ ላሉ ሰዎች ወደ ኢየሱስ እንድትመጡ፣ ኢየሱስ ሰላም ነው። ኢየሱስ ፍቅር ነው። ኢየሱስ ደስታ ነው። ከኢየሱስ ጋር መራብ፣ ከኢየሱስ ጋር መከራ መቀበል፣ ከኢየሱስ ጋር ሁል ጊዜ መኖር ምንም ነገር ሊወዳደረው የማይችል፣ ሁሉንም በፍቅር የሚሸከም፣ ሁሉንም የሚያሳርፍ፣ ሁሉንም የሚቀበል የናዝሬት ኢየሱስ እሱ እረፍት ነው። ስለዚህ ወደ ኢየሱስ ኑ፣ እረፍትና ሰላም ታገኛላችሁ፣ ደስታ ታገኛላችሁ። ወደ ጠንቋዮች አትሂዱ፣ ወደ ደጋሚዎች አትሂዱ፣ ወደ አስማተኞች አትሂዱ፣ ወደ ሟርተኞች አትሂዱ። ወደ ኢየሱስ ኑ። ኢየሱስ ለነፍሳችሁም ለስጋችሁም ለኑሯችሁ እረፍትና መፍትሄ ይሰጣችኋል። ሕያው እግዚአብሔር ምስክሬ ነው። እግዚአብሔር የተአምራት አምላክ ነው። በሕይወታችሁ ላይ እግዚአብሔር ተአምራት ያደርጋል። በዚህ በትንሣኤው ኃይል እግዚአብሔር በሕይወታችሁ ላይ ትንሣኤ ያደርጋል። ኢየሱስ የሞተው ለእናንተ ነው። መስዋዕት የሆነው ለእናንተ ነው። ዋጋ የከፈለው ለእናንተ ነው። ለዓለም ሁሉ፣ ለሙስሊም አይል፣ ለካቶሊክ አይል፣ ለኦርቶዶክስ አይል፣ ለማንም አይደለም። ኢየሱስ የሞተው፣ ኢየሱስ ለሰው ሁሉ ሞተዋል። ኑ፣ ጌታ እንደዛ አለን፣ ኑ ወደ እኔ አሳርፋችኋለሁ ነው ያለው። ኑ እኔ ለዋህ በልቤም ትሁት ነኝ አለ። ልባችሁ የሚያሳርፍ፣ ኑሯችሁን ሰላም የሚያደርግ፣ ደስታን የሚሰጣችሁ፣ ደስታ የሚሰጥ መጠጥ አይደለም። ደስታ የሚሰጥ ኃጢአት አይደለም። ደስታ የሚሰጥ ኢየሱስ ነው። ወደ ኢየሱስ ነው፣ ኢየሱስም ያሳርፋችኋልና እግዚአብሔር አምላክ ዘመናችሁ በእረፍት ይምላው። ወደ ኢየሱስ ኑ፣ ቅመሱት፣ ትደሰትበታላችሁ። እግዚአብሔር ይባርካችሁ። መሳየም thank you፣ አመሰግናለሁ። አክብረህ ጠርተህ ስለ ጋበዝከኝ የእስራኤል አምላክ እግዚአብሔር ይህን የቴሌቪዥን ፕሮጀክታችሁ እግዚአብሔር ይባርከው። አንተና ልጆች የልጅ ልጆች እግዚአብሔር ይባርካችሁ። ባለቤት እግዚአብሔር ይባርካት። ካሜራማኖች እግዚአብሔር ይባርካቸው። ዘመናችሁ ሁሉ እግዚአብሔር ያለምልመው፣ ለእረፍትና ለበረከቱ ነው። በኢየሱስ ስም አሜን።
አሜን። በጣም አመሰግናለሁ ፓስተር ካላዩ ስለነበረን ቆይታ። የጊዜ ገደብ ስለሆነ ነውና በጊዜ ተወሰነን፣ ግን በሌላ ጊዜ በሰፊው እንደምንገናኝ ተስፋ አደርጋለሁ። ፓስተር ካላዩ የህይወት ቅመም የተሰኘ አጠር ያለች መጽሐፍ ጽፏል። ይቺ መጽሐፍ የፊታችን ሚያዝያ 20 ቀን በመቀሌ ከተማ በሚኖረን ፕሮግራም ላይ እዛ ይመረቃል። ጀጋኖ የክርስቶስ ቤተ ክርስቲያን በሚኖረው ፕሮግራም ላይ እዛ ይመረቃል። እንግዲህ በዛም ፕሮግራም ላይ እኛም የጂኤምኤም staff ኦች በሙሉ የምንገኝበት፣ ደግሞም የጌታችንና የመድኃኒታችን የኢየሱስ ክርስቶስን የትንሣኤን በዓል ምክንያት በማድረግ በዛ ቦታ ላይ ልዩ ፕሮግራም የምናቀርብበት ነውና ሚያዝያ 20 በመቀሌ እንገኛለን እንደ እግዚአብሔር ፈቃድ እና ሀሳብ። ስለዚህ በዛ ዕለት ደግሞ ይህንን መጽሐፍ እንመርቃለን። በጣም ከልቤ አመሰግንሃለሁ። ጌታ ኢየሱስ ክርስቶስ ይባርክ።
እኔም አመሰግናለሁ። አሜን።
በአንድ መዝሙርህ ብናጠቃልል ደስ ይለኛል እና ለእነዚህ ተመልካቾቻችን የትኛውን መዝሙር ትጋብዛለህ?
እሺ። ዕላለይ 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 ኩልሻብ ዘረባይ ሓሳበይ ኣብ ዝኾነ ይኹን ዕላማይ የሱሰይ እንድዩ ሓላለይ ሓላለይ ሓላለይ። ዕላለይ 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 ኩልሻብ ዘረባይ ሓሳበይ ኣብ ዝኾነ ይኹን ዕላማይ የሱሰይ እንድዩ ሓላለይ ሓላለይ ሓላለይ።
እሺ፣ አመሰግናለሁ። ጌታ ኢየሱስ አንተንም ቤተሰብንም ይባርክ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከፓስተር ካላዩ መለስ ጋር ያደረግነው ቆይታ በዚሁ ተጠናቋል። አብራችሁን ስለቆያችሁ፣ ደግሞ በዚህ ምስክርነት እግዚአብሔር አምላክ ለሕይወታችሁ፣ ለኑሯችሁ፣ በአጠቃላይም ለአገልግሎታችሁ ጭምር ትልቅ ነገር እንዳስተማራችሁ ተስፋ አደርጋለሁ። በሚቀጥለው ሳምንት በሌላ እንግዳ እንደምንገናኝ ተስፋ አደርጋለሁ። ፓስተር ካላዩ ጌታ ኢየሱስ ይባርክ።
አሜን።
ተመልካቾቻችንንም እናንተንም አብዝቶ ይባርካችሁ። እስከ ሳምንት እግዚአብሔር ምድራችንን ሰላም ያደርግ። ለሁላችንም ደግሞ የእግዚአብሔር ፍቅር ከሁላችን ጋር እንዲሆን እመኛለሁ። ሰላም ቆዩ።